ደራሲ ይስማዕከ ወርቁ ትናንትና መጋቢት 25 ቀን 2013 ዓ.ም ማንነታቸው ባልታወቁ ግለሰቦች 22 ጤና ጣቢያ አካባቢ ከረፋዱ 2 ሰዓት ላይ አካባቢ ድብደባ ተፈጽሞበታል። ባለቤቱን ወይዘሮ ሜላት ኃይለማርያምን በስልክ አነጋግሬያት ነበር ይላል ጌጡ ተመስገን። እሷም ምንድን ነው የምትለው፣ ስልኩንና ፍላሹን ወስደው ደብድበው ጥለውት ሄደዋል። ኪሱ ውስጥ ከነበሩት እቃዎች እንደ ATM፣ መንጃ ፍቃድ ያሉት ያልተነኩ ሲሆን የእጅ ወርቅ ሆነ ቀለበቱም አልተወሰዱም፣ ገንዘቡም አልተወሰደም። በቀኝ በኩል የጭንቅላት ክፍሉ በጣም የተጎዳ በመሆኑ ተሰፍቷል። በአሁኑ ሰዓት በመኖሪያ ቤቱ ሕክምናውን እየተከታተለ እንደሚገኝ ነው የገለጸችው። ድብደባው ትናንት ነበር። በዕለቱ መረጃውን ያላደረስንህ ያለሱ ፍቃድ መረጃ እንዳይወጣ ፈልጌ ነው ብላናለች። ይሁን እንጂ አሁን ከሰመመኑ ነቅቷል። እስካሁን ድረስ የተፈጸመበትን ድብደባ ለፖሊስ እንዳላመለከተ ጠይቄያት ተረድቻለሁ። አድማጮቻችን፣ ለጊዜው ያለን መረጃ ይሄ ነው። በመዲናችን አዲስ አበባ እንደዚህ አይነት ክስተቶች እየተበራከቱ መጥተዋል። እንግዲህ መንግስት አለ በሚባልበት ሀገር አንድ ሰው በሰላም ወጥቶ በሰላም መግባት የማይችል ከሆነ መንግስት መኖሩን እንድንጠራጠር ነው የሚሆነው። እንግዲህ ደራሲ ይስማዕከ ወርቁ በደረሰብህ ነገር በጣም አዝነናል። በቅርብ ጊዜ ወደ ጤና ተመልሰህ እንግዲህ ፍትህም አግኝተህ እንደምናይ ተስፋ እናደርጋለን። ስላዳመጣችሁን እናመሰግናለን። መልካም ቀን።